ገና እኮ ስለ መርዙ አውርቼ አልጨረስኩም። ዶክተሩ እንደነገረኝ ከሆነ ከዚህ በፊት ለአንቺ ሊሰጥሽ ከነበረው መርዝ ጋር ተመሳሳይ መርዝ ነው።
ምን?
አይገርምም? እኔም ስሰማው ከአንቺ በላይ ነበር የደነገጥኩት። ይሄ መርዝ እንደተወሰደ ከትንሽ ደቂቃ በኋላ ከደም ውስጥ ይጠፋል። ሁለቱም ተመሳሳይ ናቸው።
አልገባኝም። ቆይ ምን ለማጣራት እየሞከርክ ነው?
ተይው፣ እኔ ገብቶኛል። እኔን እዚህ ነገር ውስጥ ለመክተት ነው የሚፈልጉት እነሱ።
እኔ ስለ መርዙ ብቻ ነው እያወራ ያለሁት። እንዴት ተመሳሰለን ያልኩት።
አንተ ውሻ፣ አሁንስ ልክን አለፍክ።
እኔ አሁንም ነገሩ ምንም ነገር ሊገባኝ አልቻለም።
እኔ ግን ያልገባኝ ስለዚህ መርዝ ጉዳይ ሲነሳ የባልሽ እንደዚህ መበስጫጨት ነው።
ሰውዬ ተወኝ ብያለሁ ዛሬ። ቆይ አንተ ቆይ ከኔ አይነት ላይ መቼ ነው የምትወርደው? ከኔ ጋር ያለ ችግር ምንድን ነው?
በፈጠራችሁ ስለ እኔም እያሰባችሁ እንጂ ሁላችሁም በራሳችሁ ጉዳይ ላይ ተጠምዳችሁ ልጄን ከነመፈጠሩ አረሳችኋት እኮ።
ሳሮን እውነቷን ነው። ይህን ነገር ቀስ ብለን ማጣራታችን አይቀርም። አሁን ትልቁ ጉዳይ የሳሮን ልጅ ነች።
ለእናንተ ብዬ እኮ ነው ልጄን እዚህ መከራ ውስጥ የከተትኳት። እንዴ በቃ ልታግዙኝ ይገባል። የሆነ ነገር አድርጉልኝ።
አይዞሽ፣ አሁንም ቢሆን እንደምንም ብለን ከዛ ወሬ ልጅሽ እናስጥላታለን። ቆይሽ አሁን እንዴት ነው ያንን የሞት ድራማ መስራት የምንችለው? ሳርዬ፣ ይሄ ነገር በፍጹም የሚሆን አይመስለኝም።
ለምን ጉዳዩን ፖሊስ እንዲያጣራው እናደርገው?
ሳሮን እዚህ ጉዳይ ውስጥ ፖሊስ እንዳይገባ ብላለች።
ፖሊስ እዚህ ነገር ውስጥ ከገባ ምናልባት ልጇን ሊጎዳት ይችላል።
እኔ ግን በዛውም ስለዚህ መርዝ በደንብ እንዲጣራ ጉዳዩን ፖሊስ ቢይዘው ባይ ነኝ።
አይሆንም ተባልክ እኮ፣ ለምን አሰማም?
እንዴ ቆይ ለምንድን ነው አንተ ፖሊስ ሲባል እንደዚህ እየፈራ ያለው?
እውነቴን ነው ቤዛ፣ ይህን ሰውዬ ከዚህ ቤት ካልወጣ በእጄ ሰበብ ነው የሚሆነው ዛሬ።
ሳሚ እባክህ በቃ ከዚህ ሂድ። ሁሉንም ነገር ቀስ ብለን እናጣራለን። በቃ ሳሚ።
ትንሽ ነገር ባገኘ ቁጥር እኔን ለመግፋትና ለመጣል ነው የሚሞክረው። አሁንስ ይሄ ነገር ትክት ነው ያለው ቤዛ።
ቅንጅርቴ የነገረኝ ግን እውነት ነው።
ምን ነገርሽ?
ኩቻ፣ አንቺ ማለት እኮ ለእኔ ከእህትም በላይ ነሽ። አንቺን አጥቼ አልችለውም። እባክሽን አትሂጂ።
ውይ ቅንጅርቲ፣ እንደው ቆይ ከመቼ መጥቶ ነው ቱስ ያለሽ?
አውቃለሁ ሳሚ በጣም ጎድቶሻል፣ ግን ደግሞ ትንሽ ጊዜ ስጪውና ሞክሪው። ምናልባት አንድ ቀን እውነቱ ይገባው ይሆናል።
ልክ እንዳንቺ ማለት ነው። ቅንጅርቲ እኮ ስላቀፍሹ ደስ ብሎታል።
እሱ ነው የነገረሽ? ቆይ ምን አለሽ?
በህይወቴ እንደዚህ ሲደሰት አይቼው የማውቅ አይመስለኝም።
አላየሁትም ነበር። ይህን ያክል ጊዜ ካጠገቤ ሆኖ ሲለፋልኝ፣ ለእኔ ሲጨነቅልኝ፣ ሲያስብልኝ፣ ሲያፈቅረኝ ምንም አልታየኝም ነበር። ልክ ወንድሜን እንዳልታየው ወይ ደማችን ይሆን እንዴ? ሁለታችንም የማይገባ ድንጋዮች ነን።
ለሳሚ እንኳን አይደለም እኔ አንቺ ራሱ ጉዳዩ አይደለሽም። በቃ ለሱ ሁሉ ነገሩ ትልቁ ጉዳይ ቤዛ ብቻ ናት።
ግን አሁን ላይ ለእሷ ያለው ፍቅር ይወጣለት ነው የሚመስለኝ።
ወንድምሽን ከኔ በላይ አታውቂውም ማለት ነው። ጥርሱ እንጂ ልቡ እኮ የባህር እንቁ ነው።
እባክሽ አትሂጂ።
እዚህ የምቆይበት ምንም አይነት ምክንያት ከሌለኝስ?
እኛ ምክንያት ልንሆን አንችልም። እኔና ቅንጅርቲ፣ ሌሎችም እዚህ ሰፈር ያሉት እህት ወንድሞችሽ፣ እነሱ ሳይናፍቁሽም?
አዝናለሁ። ናፍቆቴ ከጉዳት አይበልጥም። እንዴ ሳሚ፣ ምንድን ነው የሆንከው? ፊትህ እኮ ምንም ልክ አይደለም።
ወንድሜ ምን ሆነህ ነው?
አታስቡ፣ ምንም አልሆንኩም። ይህን ነገር ማን እንዳደረገው አውቃለሁ። ሱራፌል አሁን ገና በይፋ ትልቅ ጦርነት ውስጥ ገባ።
ምን?
ሱራፌል፣
ቆይ እነዚህ ሰዎች ግን ለምን አተዋቸውም? እስክትሞት ነው እንዴ የምትጠብቀው? እኔ የምልህን ግን ለምንድን ነው የማትሰማኝ?
እስኪ ንገሪልኝ እንዴ። ቆይ ግን እህት ትንሽ አታሳዝንህም? ለእሷ የነበረ ፍቅርና ስስት የት ሄዶ ነው?
ያ የተረገመ መርዙን ወስዶታል።
የምን መርዝ?
እየጠየቀች ነው ሳሚ። ስለምን መርዝ ነው የምታወራው?
ቆይ ዶክተሩ ነው ከተባለ ለሱ ማን ሊነግረው ይችላል?
ኧረ እባክህ ግራ ማጋባቱን ተውና የተፈጠረውን ነገር ንገረኝ።
የት አለ ያ ቅንጅርቲ? የት አለ?
አትልፋ፣ ስልኩ አይሰራም። ደጋግሜ ደውዬለት ነበር። ሱራፌልን ስለ ሕክምናሽ ጉዳይ ላናግረው ብሎ ነበር የወጣው።
ምን? ቆይ ስለ ሕክምናው ጉዳይ እስቲ አልገባኝም።
ለእኔም ነግሮኛል። እሱ ጋር ባለው ሚስጥር አስፈራርቼ የሕክምና ገንዘብ እቀበላለሁ ሲል ነበር።
እሱን የሚጎዱት ይሆን እንዴ?
እነማን ናቸው የሚጎዱት እንዴ? ማለት መቼም ሱራፌልና ዶክተሩ አብረው እየሰሩ ነው አትሉኝም አይደል?
አላውቅም። ብቻ የዚህ ሁሉ ሚስጥር መፍቻ ቁልፍ ያለው ቅንጅርቲ ጋር ብቻ ነው።
ቆይ ይሄ ነገር ግን ወዴት እያመራ ነው ያለው?
የሚጣዬ እናት።
እባክህን ሮቤል፣ እሺ አንዴ ብቻ ድምጿን አሰማኝ።
ማለት ከልጅሽ ጋር የመጨረሻ ስንብት ለማድረግ ፈልገሽ ነው? ማለቴ ያው መድኃኒቱን እስካሁን አልሰጠሻትም ብዬ ነው።
አይደለም እኮ ጊዜ እያመቻቸው ነው።
ግን በሚያሳዝን ሁኔታ ሰዓትሽ አሁን አልቋል።
እሺ በቃ እሰጣታለሁ። በፈጠረ አምላክ ይዣለሁ፣ ልጄን ብቻ እንዳጎዳብኝ።
መድኃኒቱን ከየት አምጥተሽ ነው የምትሰጫት? ማለቴ ሳሚ መድኃኒቱን አይሰጥሽም ብዬ ነው።
ምን እያልክ ነው?
ከኔ ጋር ከተለያየም በኋላ ሳሚን እንዳገኘሽው አይቻለሁ። አስገድዶ መድኃኒቱን እንደወሰደው አይቻለሁ። ግን ግድ የለም አሁንም መድኃኒቱ እጄ ላይ ነው ያለው። ስለዚህ ለሁለተኛ ጊዜ አታለልሽኝ ማለት ነው።
ከዚህ አረመኔ የሚያላቅቀኝ ልጣ።
በነገራችን ላይ አሁንም ሶስተኛ እድል ልሰጥሽ ፈልጌያለሁ። በአሁኑ ደግሞ ተረኛው ሱራፌል ነው።
አንተ የተረገምክ እገልሃለሁ። እሺ።
በጣም ተፈላጊዋ ሴት አጠገብሽ ናት እንዴ?
ቆይ አንተ ከኔ ምንድን ነው የምትፈልገው?
ትሰሚኛለሽ? እኔ ሮቤል ላይ አይደለም ምራቋን ተፍታብኝ ቀና ብላ አይታኝ የምትሄድ ሴት የለችም። እሺ።
ቆይ አንተ ማነህ? አንድ ተራ ዶክተር እኮ ነህ። ይሄኔ እኮ ሌሎቹም ዶክተሮች እንዳንተ ዶክተር ተብሎ ይጠሩ ይሆናል። የተረገምክ አረመኔ ሰይጣን ነህ።
እንግዲህ ከዚህ በኋላ በይፋ ጠላትነታችን ታውጇል። ግን ዋነኛው ጠላትሽ እኔ ሳልሆን የገዛ ባልሽ ነው።
እውነቴን ነው። ከዚህ በኋላ ስለ ባሌ አንድ ነገር ብትናገር
እኔ ምን አናገረኝ? ስለ ቅሌታሙ ባልሽማ አጠገብሽ ያለችውን ሴት እኮ መጠየቅ ትችያለሽ።
ምንድን ነው የምታወራው?
ሳሮን ንገሪያት፣ ከባሏ ጋር አብረሽ እንደተኛሽ ንገሪያት።
እውነቴን ነው። በህይወቴ እንዳንተ የረከሰ ሰው አይቼ አላውቅም።
እኔን ለመሳደብ ከምትሮጪ ለምን አጠገብሽ ያለችውን ሴት ስለ እውነቱ አትጠይቂያትም?
ቆይ ለምንድን ነው ግን ህይወቴን እንደዚህ እየበጠበጥከው ያለኸው?
ሶስተኛ እድልሽንም ማጣት ትፈልጊያለሽ? ግን በደንብ አስቢበት። አራተኛ እድል የሚባል ነገር የለም። ስለዚህ ወስነሻል ማለት ነው። So እኔ ምንም ነገር ልረዳሽ አልችልም።
እሺ እሺ እሺ፣ ቆይ እሺ፣ ቆይ አንዴ እሺ።
በይ እኔም እየሰማሁሽ ንገሪያት። ከሱራፌል ጋር ተኝተሻል አልተኛሽም? መናገር ያለብሽን በደንብ አስበሽ ተናገሪ። ሳሮን።
ተኝቻለሁ።
እኔ በፍጹም ይህንን አላምንም።
ሰማሽ አይደል? ባልሽ ለአንቺ ምንም አይነት ፍቅር የለውም፣ ኖሮትም አያውቅም። አሁንም ቢሆን እሱ ከአንቺ የሚፈልገው ሀብትሽን ንብረትሽን ብቻ ነው። እኔ ደግሞ ከዚህ ነገር ላድንሽ ስልሽ ውሻ አድርገሽ አባረርሽኝ። ገና ብዙ ዋጋ ትከፍያለሽ።
እየተናገረ ያለው ነገር እውነት ነው? ከሱራፌል ጋር ተኝተሻል?
ልጅሽን በትክክል ማግኘት የምትፈልጊ ከሆነ ምን ማድረግ እንዳለብሽ ታውቂያለሽ። በአሁኑ ምንም አይነት ስህተት አልፈልግም።
እየጠየቅኩሽ ነው። ከሱራፌል ጋር ተኝተሻል ወይ? ተኝቻለሁ።
ስማ፣ መርዙን ብቻ ከኔ እጅ በመንጠቅ ከተጠያቂነትና ከወንጀል የምታመልጥ መስሎ ነበር እንዴ?
ስለምን መርዝ ነው ደግሞ የምታወራው?
ክህደትማ መገለጫ ከሆነ እኮ በጣም ቆየ።
ይልቅ ያንን ከማይረባ ዶክተር ጋር ያዝኩትን ጉዳይ እስክጨርስ ድረስ ከመንገዴ ዞር በልልኝ።
ምናልባት እኮ አብራችሁ እየሰራችሁም ሊሆን ይችላል።
ምን?
አዎ፣ ማን ያውቃል? ወይ አንድ ላይ አብራችሁ ሴራ እየሸረባችሁም ሊሆን እኮ ይችላል።
ምንድን ነው ያልከው? አብራችሁ እየሰራችሁ ነው ያልከው?
ስማ፣ አሁን ቅንጅርቴ የት እንዳለ ንገረኝ።
ትሰማኛለህ? ስለ አንተ ቅንጅርቴ ምንም ማውቀው ጉዳይ የለም። ይልቅ ከመንገዴ ዞር በልልኝ። ማራ
እመነኝ እመነኝ፣ ይኸውልህ አንተም ሆነ ያ የማይረባ ዶክተር በቅርብ ጊዜ ቁልቁል ትወርዳላችሁ። እኔ ሳሚ አይደለሁም።
ስልኩ እኮ አይሰራም። ወይ ያ ሱራፌል የተባለ ሰውዬ የሆነ ነገር አድርጎት ይሆን እንዴ?
አላቅም አላቅም ማማዬ፣ እኔ ምንም የማውቀው ነገር የለም። ሳናውቀው የገባንበት ጣጣ ማብቂያ እንደሌለው ብቻ ነው የማውቀው።
እኔ ለቅንጅርት እየጨነቀኝ ነው።
እባክሽ በቃ አንቺ አትጨናነቂ። ምናልባት እኮ ስልኩ ቻርጅ ዘግቶበት ሊሆንም ይችላል።
እንዴ ስልኩ እኮ ቻርጅ አድርጎት ነበር ከቤት ሲወጣ። ወይ ካልሆነ ለፖሊስ እናመልክት እንዴ?
ወይ በእናትሽ አንቺ ተረጋጊ በቃ። ሳሚ ደግሞ ሊፈልገው አይደል ሄደው። አንቺ ተረጋጊ እሺ፣ አትጨናነቂ።
ሱራፌል ላይ የያዘበት ሚስጥር ምን እንደሆነ ባላቅም እኔ ግን ልቤ እየፈራ ነው።
ስልኩን አንሳው፣ ስልኩን አንሳው። ሳሮን እየዋሸሽኝ ነው አይደል? ዶክተሩ በልጅሽ አስፈራርቶሽ ነው።
ምንድነው አንድ ጥያቄ 10 ጊዜ እየደጋገምሽ የምትጠይቂኝ? እኔ ማንም ሰው አላስፈራራኝም። ሴተኛ አዳሪ በነበርኩበት ሰዓት እስከ ቅርብ ጊዜ ድረስ ባልሽ ቋሚ ደንበኛዬ ነበር። እንደውም ትሰሚኛለሽ፣ የኔ እዚህ ቤት ቆይታ እዚህ ጋር ቢያበቃ ጥሩ ነው። እሺ።
እሺ፣ ምንም አይነት ስህተት አልፈልግም። ስራውን በትክክል እንዲሰራ ነው ፈልገው። ቆይ አንዴ እደውላለሁ።
አንተና ሳሚ መቼም አተውኝም አይደል?
እኔ ስራህን አቀለልኩልህ ታመሰግነኛለህ ስል እንዲህ ሆነህ ትመጣለህ።
ስለምን አባ ስራ ነው የምታወራው?
ትሰማለህ? ያ ሳሚ ባይገባ ኖሮ የቤዛ ነገር አብቅቶ ነበረ።
አንተ ውሻ!
እንዴ ስማ፣ ሁላችሁንም እገላችኋለሁ።
ልቀቀኝ!
እገላችኋለሁ ሁላችሁንም።
ሚስቴን ብትዋት ይሻላል። ሮቤል ተዋት። አልለቀም ካለበለዚያ።
ትሰማኛለህ? እንዲህ የምትንደላቀቅበት ንብረት የቤተሰቤ ንብረት ነው። ምናልባትም ቤተሰቤን ያሳጣኝ የእሷ አባት ነው። ገና ብዙ ያላወራረድኩት ሂሳብ አለ እሷ ጋር።
እንግዲያውስ ከዚህ በኋላ ሞክረውና አሳያለሁ።
ይልቅ ጠላትነታችንን ትተን አብረን መሆን ነው የሚሻለን።
ከእንዳንተ አይነት እርኩስ ጋማ መቼም አብሬ ልሆን አልችልም።
ግድ የለህም። እዚሁ ጥሩ ክፍፍል እንፍጠር። አንተ ሀብቱን በጠቅላላ ትወስዳለህ፣ እኔ ደግሞ በቀሌን እወጣለሁ።
ቆይ ቤተሰቧ ላጠፋው ነገር ለምንድን ነው እሷ ዋጋውን የምከፍለው?
የአባት ዕዳ ለልጅ ሲባል ሰምተህ አታውቅም? በእርግጥ ያ ቤት ያስፈልገኛል። የቀረው ሀብት ደግሞ ለአንተ ይበቃል።
ትሰማኛለህ? እሱ መቼም ቢሆን እንዳታስበው።
ስለዚህ ለማንም ሳላካፍል ብቻዬን በለዋለሁ እያልክ ነው?
ይልቅ የሳሮን ልጅ ልቀቃት። እሷ እዚህ ነገር ውስጥ የለችበትም።
ለቅቄላታለሁ እኮ። አንተ ቤት አልነበርክም ማለት ነው። ሁሉም ነገር ያላወቅከው ለዛ ነው።
ምንድን ነው የምሰማው?
እኔ አይደለሁም፣ እራሷ ሳሮን ናት አብራህ እንደተኛች የነገረቻት። ማን ያውቃል፣ ያን የደበቀችውንም ቪዲዮ አሳይታት ይሆናል።
አይሆንም። ይሄ በፍጹም ሊሆን አይችልም።
አሁንም ቅድም ባልኩ ከተስማማ ነገሩን ማስተካከል እንችላለን።
Hello hello፣ ሳሚ፣ ስለ ቅንጅርት የሰማው ነገር አለ እንዴ? አዎ፣ ስልኩ ለእኛም እየሰራልን አይደለም፣ ዝግ ነው።
ምንድን ነው የምናደርገው?
እስኪ እኔን አገናኘኝ፣ እኔ ላውራው።
ደግሞ እኮ ሲወጣ ሱራፌል ጋር ሄዳለሁ ብሎ ነበር የሄደው። Hello hello፣ ዘጋው በእናትሽ።
ቆይ ለምን የሆነ ነገር ከመፈጠሩ በፊት ለፖሊስ አናሳውቅም?
ምን እናደርጋለን ብለሽ ነው ማማዬ? አንቺ ተረጋጊ። ምናልባት የሆነ ነገር ገጥሞት ነው የሚሆነው።
እደውላለሁ ብሎ ነበር እኮ የወጣው። እርግጠኛ ነኝ የሆነ ነገር ሆኗል። ወይ እዚህ ቁጭ ከምንል ለምን ወተን የሆነ ነገር አንፈጥርም?
እሺ ማማዬ፣ አንቺ ተረጋጊ ብዬሻለሁ እኮ። ሳሚ ይምጣና እስኪ ሚሊዮን እናያለን። እሺ አንቺ ተረጋጊ፣ አትጨናነቂ። ውይ ቅንጅርቲ እንደውም እንደሚሻልክ።
ይቅርታ ቤዛ፣ ነገሮች እንደዚህ ባይሆኑ ደስ ይለኝ ነበር።
እባክሽ ሳሮን፣ በጭንቀት ከመፈንዳቴ በፊት በትክክል ስለተፈጠረው ነገር ንገሪኝ። የእውነት ይሄ ነገር ተፈጥሯል?
ለምን ይመስልሻል ሱራፌል የመጀመሪያ ጊዜ ያየኝ ጊዜ እንደዛ የደነገጠው? ያልከኝን አደረግኩ አይደል እንዴ? ለምንድን ነው ልጄን ማሰጠኝ?
መጀመሪያ ቤዛ ይሄን ነገር ማመኗን ማረጋገጥ አለብን።
አምናኛለች። አሁን እራሱ በጣም ተጨንቃ ነው ያለችው።
አንቺ እመኚ፣ ይሄን ነገር ካመነች ሱራፌልን በቀጥታ ነው ከዛ ቤት የምታባረው።
10 ጊዜ ስልክ እየደወለች እስኪመጣ እየጠበቀችው ነው። እኔ ግን እሱ እስኪመጣ ድረስ እዚህ ቤት መቆየት አልችልም።
እኔም እንድትቆይ አልፈልግም። ግን ከመሄድሽ በፊት ይሄን ጉዳይ በደንብ የሚያጠናክርልሽ ምክንያት ፈልጊ።
ምን አይነት ምክንያት?
አላቅም። ሱራፌል ያንን ነገር ከአንቺ ጋር ማድረጉን ቤዛ በደንብ ማመን አለባት።
አሁንም ያ ቪዲዮ እኔ ጋር እንዳለ ነው የምታምነው?
ቪዲዮ ቢኖርሽ ለልጅሽ ስትይ እንደምትሰጫ ታውቃለሁ።
እሺ ቆይ ከዚህ በላይ ምን ላድርግ?
ቤዛን ለማሳመን ማድረግ ያለብሽን በሙሉ አድርጊ።
ለምን ይመስልሻል ሱራፌል እዚህ ቤት እንድቆይ የማይፈልገው?
ሳሚ ነው እዚህ ቤት የላከሽ አልተባለም? ምናልባት ይሄም የሳሚ ሴራ ከሆነስ?
ጭራሽ ሳሚን እየጠረጠርሽው ነው?
ቆይ ዶክተሩ ይሄንን ነገር እንዴት አወቀ?
ባልሽን ይከታተለው ስለነበረ ነው። ሁለታችንንም መኝታ ቤት አንድ ላይ ይዞናል።
እኔ ይሄንን በፍጹም ማመን አልችልም።
በቃ አሁን እኔ መሄድ አለብኝ።
ቤዛ ነግሬሽ ነበር። ያንን ሱራፌል ከመጀመሪያውም ጀምሮ በፍጹም እንዳታምኚው ብዬ አስጠንቅቄሽ ነበር።
አንተ ደግሞ ምን ልትነግረኝ ነው?
እኔ ከዚህ ስወጣ ዱርዬዎች ቀጥሮ መርዙን ከኪስ ውስጥ አስወሰደው።
እሱን ያደረገው ዶክተሩ ነው።
ምን?
አሁን ደውሎ ሁሉንም ነገር ነግሮኛል።
ይሄ በፍጹም ሊሆን አይችልም። ሚስጥሩ ከኛ መሀል አልወጣም አይደለ? ዶክተሩ ታዲያ ይህንን ጉዳይ እንዴት ሊያውቅ ቻለ?
መርዙን ከኔ ያስገድደህ ስትወስድ ዶክተሩ ተደብቆ አይቶን ነበር።
ውሸት! እኔና አንቺ እዛ ቦታ ላይ ስናወራ ማንም ሰው አልነበረም። እርግጠኛ ነኝ ሁለቱ ሰዎች ይተዋወቃሉ።
ምን?
ይኸውልሽ ቤዛ፣ ስለ ሱራፌልና ስለ ዶክተሩ ነው እያወራሁሽ ያለሁት።
ቆይ ይሄ እንዴት ሊሆን ይችላል?
እንዴት በተመሳሳይ መርዝ ሁለት ጊዜ የግድያ ሙከራ ይደረግብሻል? ንገሪኛ። ይኸውልሽ ይህንን መርዝ በትክክል ሊቀመመው የሚችለው ያ የተረገመ ዶክተር ብቻ ነው። ስለዚህ
ይበቃል ሳሚ። እንዴ ቆይ እናንተ ሰዎች ልታሳብዱኝ ነው እንዴ? እንደውም ከቤት ይውጡልኝ፣ ውጡልኝ እያልኳችሁ ነው።
እንሂድ በቃ ሳሚ።
እንዴት ሆና ነው እንደዚህ ጥያት የምወጣው?
ቆይ አንተንስ ቢሆን ለምን አምንሃለሁ? ንገረኝ እስቲ ለምንድን ነው ማምንህ? አንተስ እያታለልከኝ ቢሆን?
ቤዛ ታውቂያለሽ፣ እኔ በፍጹም ላታልሽ የምችል ሰው አይደለሁም። ቆይ ምን ላገኝ ብዬ
አላውቅም። አሁን ከቤት ይውጡልኝ።
እሺ ብቻ አንቺ ለመረጋጋት ሞክሪ። ግን የሆነ የሚፈጠር ችግር ካለ ምንም እንዳታመንች ደውይልኝ። ነይ ሳሮን። ነግሪኛ ሳሮን።
ልቀቀኝ እስቲ ልቀቀኝ በቃ።
ቆይ ምንድን ነው የተፈጠረው ነገር? ለምንድን ነው የማትነግሪኝ?
አንተ ሰውዬ ስራ የለህም እንዴ? ለምንድን ነው እኔን የማትተወኝ? ተወኝ በቃ አትድረስብኝ፣ አልፈልግም አልኩህ እኮ እንዴ።
ምንድን ነው የተፈጠረው ነገር? ለምንድን ነው የማታስረጂኝ? ለምንድን ነው የማትነግሪኝ? አንቺ ቆይ ልትነግሪኝ የማትፈልጊው ለምንድን ነው?
በአንተ ምክንያት ማለት ነው የገባሁበትን ጦስ ታውቃለህ አይደለ? የተረገመ ሳይክ ራሱ እንዴት ደሜ እየፈላ እንደሆነ አታውቅም። እሺ ደግሞ አጠገቤ እንዳትደርስ።
ይኸውልሽ ሳሮን፣ ሳሮን አናግሪኝ እያልኩሽ እኮ ነው። አንቺ
ያማል እንዴ? ዘር በልልኝ በቃ።
መጠየቅሽ መልሽልኝ። እዛ ቤት ምንድን ነው የተፈጠረ ያለው ነገር?
አንተ ሰውዬ ተወኝ እያልኩ እኮ ነው። ያንተ ጦስ እንደሆነ ማለቂያ የለውም። እኔን እዚህ ነገር ውስጥ አትክተተኝ። ልጄን በሰላም ላግኝበት።
ይኸውልሽ ሳሮን፣ እዛ ቤት የተፈጠረው ነገር ሳትነግሪኝ በፍጹም አልተውሽም።
ሱራፌል እኮ አንተ እንደምታስበው መጥፎ ሰው አይደለም።
ጭራሽ አሁን ደግሞ ለሱራፌል መወገን ጀመርሽ?
አላልኩኝም። ያ ዶክተሩ ነው የሁሉንም ሰው ህይወት ያመሰቃቀለው ነው ያልኩህ።
እንዴት አይነት ነገር ነው? ቆይ ሁላችሁም እኔን እያመናችሁኝ አይደለም አይደል?
ኩቻ እንዳለች በቃ ሰዎቹን ተዋቸው፣ የራሳቸውን ህይወት ይኑሩበት። እኔ ብለው ቆይ አንተ የምታስታመማት እህት አለች አይደል እንዴ? ትኩረትን እሷ ላይ ብታደርግ ይሻልሃል። እኔን ደግሞ ማለት ነው በጭራሽ ሁለተኛ ደግመ ለማግኘት እንዳትሞክር።
እስቲ ንገረኝ፣ የሰማሁት ነገር እውነት ነው?
ምንድን ነው የሰማሽው? ይኸውልሽ፣ ስለ እኔ ምንም ነገር ብትሰሚ እንዳታምኚ።
ከሳሮን ጋር ተኝተሃል?
ምን?
እባክህ እንዳትዋሸኝ ሱራፌል።
ሳሮን ናት አይደል የነገረችሽ?
ከአንተ እውነቱን ብቻ ነው መስማት የምፈልገው።
እመኚኝ ውዴ፣ ሁሉም ነገር የዛ የዶክተር ሴራ ነው።
ሲገርም ሁሉም ሴራ ላይ የዶክተሩ እጅ አለበት አይደል? እሱ እርኩስ መሆኑን ባቅም ለእናንተ ግን ጥሩ ማሳበቢያ ሆኗችኋል።
ይኸውልሽ የኔ ፍቅር፣ ሁሉንም ነገር እነግርሻለሁ።
እየሰማሁ ነው።
ከሳሮን ጋር የውሸት ነበር የተኛነው።
ስለዚህ የእውነት ተኝተህ ነበር ማለት ነው?
ነገርኩሽ እኮ ሁሉም ነገር የዛ የዶክተር ሴራ ነበር። ሳሮን የምትሰራበት ቤት አንዳንዴ ይዝናና ነበር። ሆን ብሎ በእሷ ለመጠቀም የምጠጣው መጠጥ ውስጥ መድኃኒት ጨምሮ በግድ ከእሷ ጋር እንድተኛ ነው ያደረገኝ።
መቼም ይሄ ተረት ተረትህን እንዳምን እየጠበክ አይደለም አይደል?
ይኸውልሽ ቤዛ፣ እውነቱን የነገርኩሽ። የእሷ ሀሳብ ያንን ቪዲዮ ቀርጾ አንቺን ከኔ ጋር ማጣላት ነበር ሀሳቡ።
አሁንስ የሁላችሁንም ውሸት መሸከም ነው በጣም የመረረኝ።
እመኚኝ ቤዛ፣ ነገርኩሽ፣ ሁሉም እውነት ነው።
ሳሚም እዚህ መጥቶ ነበር።
ደግሞ ምን ፈልጎ እዚህ መጣ?
መርዙን ዱርዬ ቀጥሮ አዘርፎኛል እያለ ነው።
መቼም ይህንን ነገር አንተ አደረግኩ አትይኝም አይደል?
እና ይሄ ሁሉ ስላንተ የሚወራው ነገር ውሸት ነው እያልከኝ ነው?
አዎ ውሸት ነው ቤዛ። እኔም ልክ እንዳንቺ የጠላቶቻችን ሰለባ ነኝ።
እውነት ቢሆንስ?
ምን?
ምናልባት አንተን ለማመን ቸኩዬ ቢሆንስ?
በፍጹም ቤዝ፣ እስኪ ይህን በደንብ እዚህ ጋር ያለው ሱራፌል ከሃዲው ሱራፌል ነው።
ሰሞኑን ስለ ሆቴሉና ስለ ገንዘብ ብቻ እያወራህ ነው።
እና እሱ ነው እኔን እንደዚህ ያስጠረጠረሽ? ቤትሽን እኮ በስምሽ አዙሬልሻለሁ።
ድሮም ቢሆን target ቤቱ ብቻ አልነበረም። ምክንያቱም ከዛ በላይ ሀብት እንዳለኝ ታውቅ ስለነበር።
እውነት ግን ቤዛ፣ አንቺ ነሽ እንደዚህ እያወራሽኝ ያለሽው?
ያው እንደነገርኩ ለማመን በጣም የቸኮልኩ ይመስለኛል። ትንሽ ከራሴ ጋር የጥሞና ጊዜ ያስፈልገኛል።
ሮቤል፣ እውነቴን ነው ሮቤል፣ አሁን በእጄ ነው ማጠፋ፣ አጠፋለሁ።